ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። ይቤ እግዚአብሔር እሰሃላ ለጽዮን ወሣህልየሰ ኢይከልእ እምኔኪ ወኢያርሕቅ ምሕረትየ እምኔኪ። ትከውኒ ከመ ቀዲሙ ወትገብኢ ከመ ትካት እሰሃለኪ። ወዓዲ ስእል አረፋተኪ በወርቅ ወበብሩር። ይቤ እግዚአብሔር አንሶሱ ማእከሌኪ።
ግብፃውያን በታቦት አያምኑም። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። እግዚአብሔር ሲቆጣ ልምብጭ አይቆርጥም፣ ያደርገዋል እንጂ ነገርን እንዳይጥም ይላሉ። ይሄ ዘመን ደግሞ ፍጥረቱ ሁሉ በእግዚአብሔር ላይ ያመፀበት ሰዓት በመሆኑ ምክንያት እግዚአብሔርም ከመቆጣቱ የተነሳ ነገሩን ሁሉ እንዳይጥም አድርጎታል። እግዚአብሔርን ወልዳ ሰጠችን፣ እሷም የአምላክ እናት ተብላ ተጠራች፣ የእግዚአብሔር እናት መሆኗን አረጋገጠች፣ የእግዚአብሔር እናት መሆኗን አሳየች ብሎ ማመን ነው ተዋህዶ። ቅድስት ምድር ኢትዮጵያ ከጥንት አድማኤል ኪሩብ ሲቀጥል ከመልከ ጼዴቅ የተቀበለችውን ስርዓተ ክህነት ሳትቀይር ከንጹሕ ስርዓት አምልኮ ማለት ታቦትን ከመስቀል ጋራ፣ ጸበልን ከእምነት ጋራ አስማምታና አዋህዳ በተግባር ላይ ስላዋለች ደግሞም ቃል ሥጋ ሆነ በእኛ ላይም አደረ ብላ በአንድ ባህሪ ወልደ አብ ወልደ ማርያም በተዋህዶ ከበረ ብላ ስለምታምን የኢትዮጵያ የእምነቷ ስያሜ ተዋህዶ ተብሏል። እንጨትነቷ በእሳት ሳይቃጠል ያያት ዕፀ ጳጦስን መሰልሽ፣ ሁለንተናው ፍጹም እሳት የሆነ የጌቶች ጌታ የንጉሶች ንጉሥ አምላከ አማልክት እግዚአብሔር ሙሴ እንጨትነቷ በእሳት ሳይቃጠል እንዳያት የእርሱ የመለኮታዊ እሳታዊ ባህሪም አንቺን አላቃጠለሽም፣ ይልቁንም ተስማማሽ ተዋህደሽ እንጂ። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና። በሁሉ አጋዥ የምትሆን ሁሉን የምትረዳ ጸሎታችሁ የጸናች ናት፣ ሃይማኖታችሁም የቀናች ናት እያለ ያመሰግናቸዋል። የቅዱሳንን ሃይማኖታቸውን ይችን ተዋህዶን ርትዕት ርትዕት እያለ ይገልጣታል። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ አስተውሉም፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷ ላይም ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ ይላል። የቀደመችው መንገድ ተዋህዶ ናት። ከመለኮት ልጅሽ ከሚወጣው እሳት ይድኑ ዘንድ እነዚያ ኪሩቤልና ሱራፌል ፊቶቻቸውን ይሸፍናሉ፣ እግሮቻቸውም የትእምርተ መስቀል አምሳያዎች ናቸው። አንቺ ግን ፍጹም ለመለኮት ማደሪያ ሆንሽ፣ የመለኮት እሳታዊ ባህሪም አላቃጠለሽም። እግዚአብሔር አንድ ነው፣ ሃይማኖትም አንዲት ናት፣ ጥምቀትም አንዲት ናት። በሁሉም ሙሉ የሚሆን ከሁሉ በላይ ሁሉ ከእርሱ የተገኘ ከሁሉ በላይ ያለ የሁሉ አባት የሚሆን እግዚአብሔርም አንድ ነው አለ። በእርግጥም በሰማይ በምድር እግዚአብሔር አንድ ነው። ቅዱስ ኤፍሬም እመቤታችንን ባመሰገነበት በውዳሴ ማርያም አንቺ የእምነት መገኛ የእምነት ሙዳይ ነሽ፣ የቅዱሳን አባቶቻችንም የቀናችው ሃይማኖታቸው አንቺ ነሽ እያለ በተዋሕዶ ምስጢር አመስግኗታል። ደግሞም የኢትዮጵያውያን ቅዱሳን አበው አባቶቻችን ገድልና ታሪክ መረዳትም ያስፈልጋል ብዬ አምናለሁኝ። ኢትዮጵያ የራሷ ማንነት፣ የራሷ ክብር፣ የራሷ ሀብቶች የሆኑት ቅዱሳን ናዝራውያን፣ መናንያን፣ ባህታውያን እንዲሁም ምሁራን ሊቃውንት ሞልተውላት ሳለ ግብፃውያንና ሮማውያን ኢትዮጵያውያን በእጃችን ውስጥ ካልወደቁ ያሰጉናል በማለት ኢትዮጵያውያን ከራሳቸው ጳጳስ እንዳይሾሙ ከግብፅ እየመጣላቸው እንዲስተዳደሩ በግብፃዊ ጳጳስ እንዲባረኩ ሰለስቱ ምዕት ደንግገዋል የሚል የሐሰት ትርክት፣ የሐሰት ስርዋጽ ካስገቡ በኋላ ኢትዮጵያውያንም ይህንን ሸክም በየዋህነት ተቀብለው በታቦት የማያምኑ፣ ግብፃውያን በታቦት አያምኑ፣ በታቦት የማያምኑት ጳጳሶች ግብፃውያን መጥተው ኢትዮጵያን መንበረ ክህነት ተቆጣጥረው በሚያስተዳድሩበት ጊዜ ግብፃውያንና ሮማውያን ተዋሕዶን ስለሚጠሉ እውነተኞቹ የተዋሕዶ ልጆችና ግብፃዊ ጳጳስ እስከ ተከታዮቹ በአክሱም ተሰብስበው ስለ ሃይማኖት ትልቅ ክርክር አድርገው የተዋሕዶ ልጆች አሸንፈው እነሱን ድል እንዳደረጓቸው የማይካድ እውነታ ነው። የተዋሕዶ አርበኞች የሆኑት እነ ይጋረ ፀሐይ ተክለ ሃይማኖት፣ እነ መልከ ጼዴቅ፣ እነ መምህር ያሬድ እና የመሳሰሉት አሁን እንደገለጽኩት በአክሱም ተሰብስበው ክርክር ሲያደርጉ እንዲህ ነበር ያሉት። ተዋሕዶ የሚለው ስያሜ ከግዕዝ የወጣ ቃል ነው። ተዋህዳ እንደሆነ ይላል። ስለዚህ ተዋሕዶ ሃይማኖት ማለት አንድ የሆነ እምነት ማለት ነው። የተዋሕዶ እምነት መሰረቱ ሥላሴ ነው። በአካል ሶስት በመለኮት አንድ አምላክ አንድ እግዚአብሔር ብሎ ማመን ሲሆን በምስጢረ ሥጋዌ ደግሞ አማኑኤል ከኛ ጋር እግዚአብሔር አንድ ሆነ ማለት ነው። ከሁሉ ደግሞ ጎልቶ የሚያስረዳው ቃል ሥጋ ሆነ በእኛ ላይም አደረ የሚለው ምስጢረ ሥጋዌን ይገልጻል። ወንጌላዊ ዮሐንስ ስለ ሦስትነቱና ስለ አንድነት ባህሪው ሲናገር ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ወእግዚአብሔር ውእቱ ቃል አለ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አለ። ይህ ምስጢር ቃልን ሶስት ጊዜ ማንሳቱ የሦስትነቱን፣ እግዚአብሔርም ቃልም እግዚአብሔር ነበረ ማለቱ የአንድነቱን፣ ወውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ፣ ቃልም ሥጋ ሆነ በእኛ ላይም አደረ አለ። እርሱ እግዚአብሔር ወልድ ዋሕድ መድኃኔ ዓለም በድንግል ማርያም ማኅፀን አድሮ የተወለደው ነው። ስለዚህ እኛም አንድ አምላክ አንድ ባህሪ ከድንግል ማርያም በተዋሕዶ ከብሮ ተወለደልን ስንል የእምነታችንን ስያሜ ተዋሕዶ ብለነዋል። ደግሞም ቅድስት ምድር ኢትዮጵያ ከጥንት አድማኤል ኪሩብ ሲቀጥል ከመልከ ጼዴቅ የተቀበለችውን ሥርዓተ ክህነት ሳትቀይር ከንጹሕ ሥርዓት አምልኮ ማለት ታቦትን ከመስቀል ጋራ፣ ጸበልን ከእምነት ጋራ አስማምታና አዋህዳ በተግባር ላይ ስላዋለች ደግሞም ቃል ሥጋ ሆነ በእኛ ላይም አደረ ብላ በአንድ ባህሪ ወልደ አብ ወልደ ማርያም በተዋሕዶ ከበረ ብላ ስለምታምን የኢትዮጵያ የእምነቷ ስያሜ ተዋሕዶ ተብሏል ብለው ነበር ያሳፈሩት። የእነዚህን ቅዱሳን ኢትዮጵያውያን በረከት ያብዛልን። ያን ጊዜ በዛ የተሰበሰቡት ግብፃዊው ጳጳስ እስከ ተከታዮቹ የሚመልሱ አልነበረውም። አንደበቱ ነበር የተዘጋው። ነገር ግን ያው ነገስታቱን እያታለለ ብዙ በኢትዮጵያውያን ላይ ብዙ ነገር እንደሆነ ታሪክ ይነግረናል። ያሬድም በተዋሕዶ ምስጢር እመቤታችንን ሲያመሰግናት ኦ ምልእተ ጸጋ ኦ ሙሓዘ ፍሥሓ ፈድፋደ ብኪ ግርማ ራእይ ዘየዐቢ እምኪሩቤል እለ ብዙኃት አዕይንቲሆሙ ወሱራፌል እለ ስድስቱ ክነፊሆሙ። ጸጋን የተመላሽና የደስታ መገኛ የሆንሽ ድንግል ሆይ፣ ዓይኖቻቸው ብዙ ከሚሆኑ ከኪሩቤልና ክንፎቻቸው ስድስት ከሚሆኑ ከሱራፌል የሚበልጥ የመወደድ ግርማ አለሽ። እልክቱ ይከድኑ ገጾሙ ወእገሪሆሙ በአርአያ ትእምርተ መስቀል ከመ ይድኃኑ እምእሳት ዘይወፅእ እመለኮተ ወልድኪ። ከመለኮት ልጅሽ ከሚወጣው እሳት ይድኑ ዘንድ እነዚያ ኪሩቤልና ሱራፌል ፊቶቻቸውን ይሸፍናሉ፣ እግሮቻቸውም የትእምርተ መስቀል አምሳያዎች ናቸው። አንቲሰ ኮንኪ ማኅፈደ ለመለኮት ወኢያውዐየኪ እሳተ መለኮት፣ ጾርኪ ነበልባለ እሳት ወኢያውዐየኪ ነበልባለ መለኮት። አንቺ ግን ፍጹም ለመለኮት ማደሪያ ሆንሽ፣ የመለኮት እሳታዊ ባህሪም አላቃጠለሽም። የእሳት ነበልባልን ተሸከምሽ፣ የመለኮት ነበልባላዊ ባህሪም አላቃጠለሽም ይላታል። ተመሰልኪ ዕፀ ጳጦስ ዘርእየ ሙሴ በነደ እሳት ወዕፀታ ኢውዕየ ከማሁ ኢያውዐየኪ እግዚአ ኃይላት ዘኵለንታሁ እሳት ፍጹም። ሙሴ እንጨትነቷ በእሳት ሳይቃጠል ያያት ዕፀ ጳጦስን መሰልሽ። ሁለንተናው ፍጹም እሳት የሆነ የጌቶች ጌታ የንጉሶች ንጉሥ አምላከ አማልክት እግዚአብሔር ሙሴ እንጨትነቷ በእሳት ሳይቃጠል እንዳያት የእርሱ የመለኮታዊ እሳታዊ ባህሪም አንቺን አላቃጠለሽም፣ ይልቁንም ተስማማሽ ተዋህደሽ እንጂ እያለ ቅዱስ ያሬድ ያመሰገናት፣ በሌሎች ቅዱሳን አንደበትም የተመሰገነችው ድንግል ማርያም እግዚአብሔርን ወልዳ ሰጠችን። እሷም የአምላክ እናት ተብላ ተጠራች። የእግዚአብሔር እናት መሆኗን አረጋገጠች። የእግዚአብሔር እናት መሆኗን አሳየች ብሎ ማመን ነው ተዋህዶ። ይህን ነው ሁሉም ማስተዋል ያለበት። እንግዲህ ቅዱሳን ድንግል ማርያምን ከኪሩቤል ከሱራፌል ጋራ ያነጻጽሯታል። እነሱ የሚንቀጠቀጡለት፣ እነሱ የሚርዱለት፣ ነበልባላዊው እሳት እንዳይበላቸው፣ የመለኮት ነበልባላዊ እሳት እንዳያቃጥላቸው ፊቶቻቸውን የሚሸፍኑት እነሱ ኪሩቤል ሱራፌል፣ እርሷ ግን ያ ሁሉ ሳያቃጥላት ተስማምቷት ተዋህዷት በስጋዋና በነፍሷ ተዋህዶ ስለተወለደ እሷም ምንም ነገር እንዳላደረጋት ያሬድ ያመሰግናታል፣ ቅዱሳን ያመሰግኗታል። አንቺ ግን ፍጹም ተስማማሽ ተዋህደሽ እያሉ ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል ጾሮ ይላታል። በሌላኛው በኩል ደግሞ ሰማይና ምድር የማይሸከሙትን ድንግል ማርያም የድንግል ማርያም ማኅፀን ተሸከመው እያሉ የድንግል ማርያምን ክብር ይናገራሉ። ድንግል ማርያምን በዜማ ያወድሳታል ቅዱስ ያሬድ። ደግሞም ቅዱስ ያሬድ በድጓው ላይ ቅዱሳንን ባመሰገነበት ድርሰቱ ጸሎትክሙ ጽንዕት ሃይማኖትክሙ ርትዕት እንተ በኵሉ ትረድእ፣ በሁሉ አጋዥ የምትሆን ሁሉን የምትረዳ ጸሎታችሁ የጸናች ናት፣ ሃይማኖታችሁም የቀናች ናት እያለ ያመሰግናቸዋል። የቅዱሳንን ሃይማኖታቸውን ይችን ተዋህዶን ርትዕት ርትዕት እያለ ይገልጣታል። ቅዱስ ኤፍሬም እመቤታችንን ባመሰገነበት በውዳሴ ማርያም ኮንኪ ዐጽቀ ንጹሐ ወሙዳየ አሚን ርትዕት ሃይማኖቶሙ ለቅዱሳን አበዊነ፣ ሐሩረ ፀሐይ ያልወደቀባት፣ ነፋስ ያልወዘወዛት፣ ከልምላሜ ከጽጌ ከፍሬ የተገኘች አጽቀ አቤሜሌክ አንቺ ነሽ። አንቺ የእምነት መገኛ የእምነት ሙዳይ ነሽ። የቅዱሳን አባቶቻችንም የቀናችው ሃይማኖታቸው አንቺ ነሽ እያለ በተዋህዶ ምስጢር አመስግኗታል። ያጽንዐነ በርትዕት ሃይማኖት ውስተ እምነ ዚአሁ፣ እርሱን በማመን በቀናችው ሃይማኖት በተዋህዶ ያጽናን እያለ ስለ ተዋህዶ መስክሯል። ርትዕት ርትዕት እያሉ ነው ቅዱሳን የገለጧት እና ይህንን በመጽሐፋችን በዜማው፣ በድጓው፣ በቅዳሴው የተጻፈው ርትዕት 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 እያለ እመቤታችንን በእምነት እየመሰለ ያው እንደሚያመሰግናት ቅዱሳን ሊቃውንት አበው አባቶቻችን አስተምረውናል። ጸቃውዕ ይውሕዝ እምከናፍርኪ ሐሊብ ወመዓር እምታሕተ ልሳንኪ፣ ከከንፈሮችሽ የማር ወለላ ይፈሳል፣ ከአንደበትሽ በታች ባለው ሆድሽ ወተትና ማር አለ ተብሎ አስቀድሞ በትንቢት የተነገረላት ቅድስት ምድር ኢትዮጵያ ወይም የተዋሕዶ ቤተ መቅደሳችን የወለደቻቸው ከእሷ የተገኙት በወተትና በማር የተመሰለው እውነተኛ ትምህርት የተገኘባቸው ቅዱሳን ሊቃውንት የተናገሩላት፣ ብዙ መስዋዕትነት የከፈሉላት፣ ለሁሉም ሕይወት የምትሰጥ፣ ከእግዚአብሔር ጋር የምታገናኝ የቀናች መንገድ አንዲት ርትዕት ተዋሕዶ ብቻ ናት። ከዚች ውጭ ሌላ ሕይወት፣ ሌላ መንገድ የለም። ሐዋርያው ጳውሎስ እንደተናገረው ነው በኤፌሶን ምዕራፍ 4 ቁጥር 5 ላይ፣ አሐዱ እግዚአብሔር ወአሐቲ ሃይማኖት ወአሐቲ ጥምቀት ወአሐዱ እግዚአብሔር አብ ለኵሉ ዘላዕለ ኵሉ ወእምኔሁ ኵሉ ወውእቱ ውስተ ኵሉ። እግዚአብሔር አንድ ነው፣ ሃይማኖትም አንዲት ናት፣ ጥምቀትም አንዲት ናት። በሁሉም ሙሉ የሚሆን፣ ከሁሉ በላይ፣ ሁሉ ከእርሱ የተገኘ፣ ከሁሉ በላይ ያለ፣ የሁሉ አባት የሚሆን እግዚአብሔርም አንድ ነው አለ። በእርግጥም በሰማይ በምድር እግዚአብሔር አንድ ነው። መተኪያ የሌላት ድንግል ማርያም አንዲት ናት። መንግሥተ ሰማያትም አንዲት ናት። መንግሥተ ሥላሴ፣ የሥላሴ መንግሥት። በሰማይ በምድር ሰንበት አንዲት ናት። እሷም እግዚአብሔር በስድስቱ ቀን ሰርቶ በሰባተኛው ቀን ያረፈባት ዕለተ ሰንበት፣ ሰባተኛዋ ቀን ሰንበት እርሷ ናት። በሰማይ በምድር እምነት አንዲት ናት። እሷም ርትዕት ተዋሕዶ ናት። ለዚህም ነው ተዋሕዶ የመላእክት፣ የነቢያት፣ የሐዋርያት፣ ደማቸውን ያፈሰሱላት የሰማዕታት፣ እንዲሁም የቅዱሳን ሊቃውንትና የንጹሐን ኢትዮጵያውያን አበው አባቶቻችንና እናቶቻችን የእምነታቸው መጠሪያ ስያሜ ናት የምንለው ለዚህ ነው። ነገር ግን ይህች ተዋሕዶ ከሐዋርያት በኋላ ማለት ከ4ኛው ምዕት ዓመት ጀምሮ እስካሁን ድረስ በሰልፍ በጦርነት ነው የምትኖረው። የዲያብሎስ መንፈስ ያደረባቸው መናፍቃን በየዘመኑ እየተፈለፈሉ በምስጢረ ሥላሴና በምስጢረ ሥጋዌ ማለት በአንዲቷ ርትዕት ተዋሕዶ ላይ የምንፍቅና መርዛቸውን ሲተፉ፣ ተዋሕዶን ሲያሳድዱ ነው የኖሩት። ለዚህም መጀመሪያ የተዋሕዶ ጠላት ሆኖ ከተነሳው አርዮስ ጀምሮ እነ መቅዶንዮስ፣ እነ ንስጥሮስ፣ እነ ሊዮንና የእነሱ ገዳፊዎች የሆኑት ሁሉ በመላው ዓለም ላይ ተዘርተው ምንፍቅናቸውም ተሳክቶላቸው እስካሁን ድረስ ተዋሕዶን ያሳድዷታል፣ ተዋሕዶን ይጠሏታል። ድንግል ማርያምን ይሳደባሉ። ከድንግል ማርያም የተወለደውን ሰማያዊውን ንጉሥ እግዚአብሔርንም እንዲሁ ይሳደባሉ። በእግዚአብሔርና በቅዱሳኖቹ ዘንድ ግን ተዋሕዶ የከበረች የነገሠች ሆና ጠላቶቿን ሁሉ ተበቅላ ዳግም ላትሳደድ ለዘላለም እያበራች የምትኖርበት ዘመን ላይ ደርሰናልና በዚህ እግዚአብሔርን አምላካችንን እናመሰግነዋለን። እነ ዲዮስቆሮስ የተጋደሉላት ተዋሕዶ በ451 ዓመተ ምህረት በኬልቄዶን መንደር በተደረገው ጉባኤ ከለባት ወይም ደግሞ የውሾች ጉባኤ ማለት ነው። ጉባኤ ከለባት ይባላል። ያኔ የተደረገው ጉባኤ መናፍቃን ተሰብስበው ያደረጉበት ጉባኤ ስለነበረ እና በዛን ጊዜ ዲዮስቆሮስ ተጠርቶ እስከ ተከታዮቹ ሄዶ ነበረና ተነስቶ እምነት ተዋሕዶ ብቻ ናት፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብለን ወልደ አብ ወልደ ማርያም በተዋሕዶ ከበረ ብለን እናምናለን። የአባቶቻችን እውነተኛ መንገድ ይህች ናት። ከዚህ ውጭ የሆነው ሁሉ የተረገመ፣ የታሰረ፣ የተወገዘ ይሁን ብሎ አውግዟቸው ከወጣ በኋላ ነበረ ያን ታላቁን ተጋድሎ የፈጸመው ዲዮስቆሮስ። በዛን ጊዜ እነዛ አሕዛብ ጺሙን ነጭተው ጥርሱን አውልቀው ወደ ደሴተ ጋግራ እንዲጋዝ አድርገውት ነበረ። ያን ጊዜ ዲዮስቆሮስ ለተዋሕዶ ነው የተጋደለው ያን ጊዜ። ቅዱስ ኤልያስም ይህንን እውነታ ነው ያረጋገጠልን። የአባቶቻችን፣ የቀደሙት አባቶቻችንን እውነተኛ መንገድ፣ መልካም መንገድ ነው የመለሰልን። ሌላ አዲስ ነገር አላመጣም። በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ እንደተጻፈው ነው። ከመዝ ይቤ እግዚአብሔር ቁሙ ውስተ ፍናው ወርእዩ ወተሰአሉ ፍኖተ ቃለ እግዚአብሔር ዘለዓለም ወአእምሩ አይ ፍኖት ሠናይ ወሑሩ ባቲ ወትረክቡ መድኃኒተ ነፍስክሙ ወይቤሉ ኢነሐውር። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ፣ አስተውሉም፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷ ላይም ሂዱ፣ ለነፍሳችሁም ዕረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ ይላል። የቀደመችው መንገድ ተዋሕዶ ናት። የቀደመችው መንገድ ሰንበት ናት፣ ሕግና ነቢያት ነው። በእርግጥም ቅዱስ ኤልያስ የቀደመችው መንገድ አሳይቶናል። እነርሱ ግን አንሄድባትም አሉ ተብሎ እንደተጻፈው በዚህ ዘመን ይሄ ትንቢት ሙሉ በሙሉ ተፈጽሟል። በቀደመችው በተዋሕዶ መንገድ አንሄድም ያሉ ብዙዎች ናቸው። ሰንበትን አናውቃትም፣ በሕግና ነቢያት አንመራም ብለዋል። በገንዘብ፣ በስልጣን፣ በዓለም ከንቱ ምኞት፣ በአውሬው አገዛዝ፣ በአውሬው ስርዓት፣ በአውሬው ወጥመድ የተያዙ ቁጥር ስፍር የላቸውም። እኛም ከዚህ ወጥመድ፣ ከዚህ የሞት ወጥመድ ውጡና በቀደመችው የተዋሕዶ መንገድ ሂዱ፣ ሰንበትን አክብሩ፣ ሕግና ነቢያትን ጠብቁ፣ ለነፍሳችሁም ዕረፍት ታገኛላችሁና። ያለዚያ ግን በፍርድ ውስጥ ወድቃችኋል፣ ትወድቃላችሁ እያልን ከዓመታት በፊት ጀምረን ለሁሉም ያወጅነው ለዚህ ነው። ይኸው አስቀድመን የነገርናቸውም ነገር አሁን እየሆነባቸው እያየን እየተመለከትን ነው። ሁሉም በፍርድ ውስጥ ወድቋል። ይሄ ደግሞ እግዚአብሔርን ያለመታዘዝ ጠንቅ ነው። እግዚአብሔርን ስላልታዘዙ ነው። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ አንድ ቃል አለ። እመሰ ፈቀድክሙ ወሰማዕክሙኒ በረከተ ምድር ትበልዑ፣ ወእመሰ አበይክሙ ሰሚዖትየ መጥባሕት ትበልዐክሙ፣ እስመ ከማሁ ነበበ አፉሁ ለእግዚአብሔር ጸባኦት። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። እንግዲህ እሺ ማለት በእግዚአብሔር ዘንድ በረከት አለ። እምቢ ማለት ግን ሰይፍ አለ፣ በእግዚአብሔር ዘንድ መቅሰፍት አለ። ደግሞም ከፍርዱ ማንም ማምለጥ የሚችል እንደሌለ አሁንም በኢሳይያስ ምዕራፍ 43 ቁጥር 13 ላይ ተጽፏል። አነ ውእቱ እምፍጥረት ወአልቦ ዘያመስጥ እምእዴየ ወዘገበርኩ አልቦ ዘይመይጥ። ከጥንት ጀምሮ እኔ ነኝ አለ። ከእጄም የሚያመልጥ ማንም የለም። እሰራለሁ፣ የሚከለክልስ ማን ነው ይላል። ልበ አምላክ ዳዊትም አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ፣ አቤቱ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? እመኒ ዐረጉ ውስተ ሰማይ ህየኒ አንተ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ። ወደ ላይ ወደ ሰማይ ብወጣ አንተ በዛ አለህ፣ ወደ ታች ወደ ጥልቁ ወደ ሲኦል ብወርድ አንተ በዚያ አለህ ይላል። እነዚህ ነቢያት የተናገሩት ከእግዚአብሔር መንገድ ፈቀቅ ስንል ከፍርድ የማናመልጥ መሆናችንን የሚያስረዱ ናቸው። ወደ እግዚአብሔር ስንመለስ፣ እግዚአብሔርን ስንታዘዝ፣ ሕጉን ስንጠብቅ በዚህ ዓለም እያለን በሕይወት በሰላምና በበረከት እንኖራለን። በእግዚአብሔር ላይ ስናምፅ ግን መርገም የመቅሰፍት ቅጣት ነው ያለው። በኋላም ኩነኔና ደይን ነው የሚጠብቀን። አበው ሲተርቱ እግዚአብሔር ሲቆጣ ልምብጭ አይቆርጥም ያደርገዋል እንጂ ነገርን እንዳይጥም ይላሉ። ይሄ ዘመን ደግሞ ፍጥረቱ ሁሉ በእግዚአብሔር ላይ ያመፀበት ሰዓት በመሆኑ ምክንያት እግዚአብሔርም ከመቆጣቱ የተነሳ ነገሩን ሁሉ እንዳይጥም አድርጎታል። ለዚህም አበው አባቶቻችን ሲያስተምሩን ፍጥረት ዓለማቱ ከእግዚአብሔር ጋር ሲሆን ትእዛዙን ሲጠብቅ እግዚአብሔር መላእክተ ምሕረት መላእክተ ብርሃናቱን አዘጋጅቶ ምሕረትና በረከትን ፍቅርና ሰላምን ዕድሜና ጤንነትን ስጡ ለተባሉት ሁሉ እየሰጡ ከክፉ ሁሉ እየጠበቁ የእግዚአብሔርን ፍጥረቶች በየነገዳቸውና በየስማቸው እንዲያስደስቱ ያደርጋሉ። በአንጻሩ ደግሞ ይህ ዓለም ከእግዚአብሔር መንገድ ፈቀቅ ሲል፣ እግዚአብሔርን ሲዘነጋ፣ ሕጉን ሲረሳ እግዚአብሔር መላእክተ ምሕረት መላእክተ ብርሃናቱን ከፍጥረቱ ላይ ያነሳና ለቁጣና ለመቅሰፍት፣ ለረሃብና ለቸነፈር፣ ለደዌና ለሕማም፣ ለጦርነትና ለሁከት የተዘጋጁት ርኩሳን መናፍስትና መላእክተ ጽልመት በሚንቀሳቀሱና በሚሳቡ ፍጥረቶች በሰው ልጆችም ላይ ይዋሃዱና እርስ በርሳቸው እንዲባሉና እንዲጫረሱ ያደርጋሉ ይሉናል። አሁን በዓለም ላይ እንደምናየው ነው። የዓለም ነገስታት በዚህ ሰዓት የሚሳኤል የኒውክሌር ጣዖታቸውን መሳሪያቸውን እየወለወሉ እርስ በርሳቸው ለመጠፋፋት እየተዘጋጁ ያሉት ለዚህ ነው። ይሄ ደግሞ የእግዚአብሔር ቁጣ ነው። እግዚአብሔር ሰላሙን ከምድሪቱ ላይ ስላነሳ ነው። የእግዚአብሔር መቅሰፍቱም ብዙ ነው። እግዚአብሔር የጥፋት መዛግብቶች አሉት። በነፋስ፣ በውሃ፣ በእሳት፣ በእቶን ይሄን ዓለም መምታት ይችላል። ቃሉም እንዲህ ነው የሚለው፣ እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም። እግዚአብሔር ግልጥ ሆኖ በገሃድ ይመጣል፣ መጥቶም ዝም አይልም። በበጎዎች ላይ አድሮ ክፉዎችን ይገስጻል፣ ይቀጣል። እሳት ይነድድ ቅድሜሁ፣ ከፊቱ እሳት ይነዳል። ዐውዶሂ ዐውሎ ብዙኅ፣ በዙሪያውም ጥቅል ነፋስ አለ ማለት ክፉዎች የሚጠፉበት መቅሰፍት በባህሪው አለ ይላል። ይቀጥልና ሌላኛው ቃል ደግሞ ናሁ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑሂ ኀበ ስእለቶሙ። የእግዚአብሔር ዓይኖቹ ወደ ጻድቃን ጆሮዎቹም ወደ ልመናቸው ነው። ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ። የእግዚአብሔር ገጸ መዓቱ ግን ክፉ ወደሚያደርጉ ሰዎች ነው ይላል። ይህን እንግዲህ ማስተዋል ነው። አስቀድሞ የተነገረ ትንቢት ነው። መጀመሪያ የተናገሩት ቃል እግዚአብሔር ግልጥ ሆኖ ይመጣል፣ መጥቶም ዝም አይልም። በበጎዎች ላይ አድሮ ክፉዎችን ይገስጻል፣ ይቀጣል አለ። እሳት በፊቱ ይነዳል አለ። ዙሪያውም ጥቅል ነፋስ አለ፣ ክፉዎች የሚጠፉበት መቅሰፍት በባህሪው አለ አለ። እግዚአብሔር ከሕጉ ከትእዛዙ ይህ ዓለም ሲተላለፍ በጎችን ያስነሳል። በመካከል አንዱን ያስነሳና በዚያ ያድርና ይመክራል፣ ይገስጻል። አስቀድሞ ታሪክ እንግዲህ እንደሚነግረን አስቀድሞ በነቢያት አድሮ አስተምሯል፣ ገስጿል። በኖህ ዘመን ያለውን ለምሳሌ ብንመለከት በኖህ ዘመን በጣም ዓለሙ ሁሉ በርኩሰት የጨቀየበት ዘመን ነበረና እግዚአብሔር በአንድ ያን ዓለም ከማጥፋቱ በፊት ኖህን አስነሳ። በኖህ ላይ አደረ። በኖህ ላይ አደረና ያ ትውልዱ ፍጥረት ዓለማቱ ሁሉ እንዲመለስ፣ ወደዛ መርከብ እንዲገባ፣ በእግዚአብሔር ሕግ እና ስርዓት ትእዛዝ እንዲጓዝ በኖህ በኩል ትእዛዝ አስተላለፈ። ኖህም ከእግዚአብሔር እንደተሰጠው ቃል እንግዲህ አቅሙ የፈቀደውን ያህል ሁሉ ተናገረ። ነገር ግን ሰሚ አላገኘም። እንደውም ይዘባበቱበት ነበረ። ይሄ የጥፋት ውሃ ከፍ ከፍ እያለ እስኪያጠፋቸው ድረስ ያገቡ ነበር፣ ይጋቡ ነበር ነው የሚለው። ሙሉ በሙሉ እስኪደመስሳቸው ድረስ እኮ ነው። ኖህ ግን ታዛዥ ስለነበረ ቤተሰቡ እና እሱ ሲተርፉ ሌላው አልታዘዝ ስላለ በንፍር ውሃ ሙሉውን ሙልጭ አድርጎ ነበረ እግዚአብሔር ያጠፋው። እግዚአብሔር አባቶቻችን ሲነግሩን እግዚአብሔር በፍቅሩ ውስጥ፣ በርኅራኄ ውስጥ ምንም አይነት ጭካኔ የለም፣ በጭካኔ ውስጥ ደግሞ ምንም አይነት ርኅራኄ የለም ይሉናል። ያን ጊዜ እግዚአብሔር ያን መዓት እስኪያመጣ ድረስ ቸርነቱ በዚያ ምድር ላይ በዓለም ላይ ፈሶ ነበረ። ኖህ ያኔ እያስተማራቸው በነበረበት ዘመን ሁሉ የእግዚአብሔር ፍቅር ነበረ። መጨረሻ ግን እምቢ ብለው አምፀው እምቢ ሲሉ ግን ያ የእግዚአብሔር ፍቅር፣ የእግዚአብሔር ቸርነት፣ የእግዚአብሔር ርኅራኄው ሙሉ በሙሉ ተሟጠጠና እንጥፍጣፊ ሁሉ አለቀና ያን ጊዜ ክንዱ ተዘረጋ፣ የንፍር ውሃ ፈሰሰ፣ ዓለምን ሁሉ ደመሰሰ፣ ፍጥረቱን ሁሉ አጠፋ። ለዘር ያህል ኖህ ያው ታሪክ እንደሚነግረን ከእንስሳቱም ከአዕዋፋቱም ከሁሉም ፍጥረት ትንሽ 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 ከቀሩት ውጭ እና ኖህ እና ቤተሰቡ ከቀሩት ውጭ ሌላውን ሁሉ እግዚአብሔር ጠራረገ፣ ምድሪቱን ሁሉ አጸዳት ነው የሚለው። አሁንም ከዛ በኋላ ደግሞ ከኖህ በኋላ በሎጥ ዘመን የሆነውን ደግሞ እንዲሁ ሎጥን አዳነ፣ ስለታዘዘ፣ እግዚአብሔር ስለተከተለ። ሰዶምና ገሞራ የነበሩት ሕዝቦች ግን በርኩሰት ውስጥ ስለነበሩ የእሳት ዲን አውርዶ ነው እግዚአብሔር ያጸዳቸው፣ ያነደዳቸው። አሁንም በፍጻሜው ኪዳን ይሄው ነው። አስቀድሞ በሐዋርያት አስተምረዋል፣ በሊቃውንት አስተማረ። አሁን በዚህ ዘመን ደግሞ እግዚአብሔር ለአንዴና ለመጨረሻ ጊዜ ይህን የእግዚአብሔር መንግሥት ጉባኤ ገለጠ። የእግዚአብሔር ልጆቹን ገለጠ። በእነሱ ላይ አድሮ፣ በበጎዎች ላይ አድሮ ክፉዎችን ይገስጻል ተብሎ እንደተነገረው በበጎዎች ላይ አድሮ አሁንም ያው ለፍጥረት ዓለማቱ ሁሉ እያወጅን ያለንበት ሰዓት ነው። ዓመታትን አስቆጠርና፣ ነገር ግን ሰሚ አልተገኘም።
ታዲያ ወዴት እየሄደ ነው ይህ ትውልድ ነው ትልቁ ነገር። ወደየት ነው እያመራ ያለ? እግዚአብሔርስ ምን እያደረገ ነው? ይሄ ትውልድ አሁን እየሆነ ያለውንስ እያስተዋለ ነው ወይ የሚለውን እንግዲህ ለእያንዳንዱ ነፍስ እተወዋለሁ። ስለዚህ እንደው ባጭሩ ጠቅለል ለማድረግ ለሁሉም ሕይወት የምትሰጠዋ ተዋሕዶ አስቀድሞ ገና መላእክት ሲፈጠሩ ሥላሴ በቀስተ ደመና አርአያ ታይቶ ቅዱስ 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 እግዚአብሔር ተብሎ እንዲመሰገን ያስቻለ ገና በዓለመ መላእክት እንደሆነ፣ እንዲሁ ለመላእክት የተዋሕዶን ኃይል በልቦናቸው ስሎላቸው ተዋሕዶን እንዲለብሱ ተዋሕዶን እንዲያውጁ ያደረጋቸው ያኔ ገና ሲፈጠሩ እንደሆነ፣ በኋላም ነቢያት የተናገሩት ትንቢት ሁሉ የተዋሕዶ ምስጢር መሆኑን፣ በመጨረሻም ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ አበው አባቶቻችን፣ እናቶቻችን ተዋሕዶን ይዘው ስለ ተዋሕዶ ብዙ ዋጋ ብዙ መስዋዕትነት ከፍለው እንዳቆዩን ሁሉም ሊያውቀውና ሊረዳው ይገባል። አውቆና ተረድቶም በእውነተኛው የተዋሕዶ መርከብ ገብቶ እግዚአብሔር ከዘረጋው የፍጻሜው መቅሰፍት ራሱን ማትረፍ እንዳለበት እናምናለን። ምክንያቱም ዘመኑ ደርሶ ትንቢቱ ተፈጽሞ ቅዱስ ኤልያስ ከሰራዊቱ ጋር ሲመጣ እግዚአብሔርም ከመላእክቱ ጋር ሲገለጥ ተዋሕዶን ከቀድሞ የበለጠ ከፍ ከፍ አድርጓታል። ቀድሞ የነበረችዋ አሁንም ያለችው ተዋሕዶ ዓለምን አሳልፋ ለዘላለም እንደምትኖር፣ እሷን አምኖ የተከተለ እንደሚድን፣ እሷን የካደ ግን እንደሚደየን በግልጽ አውጇል። በእግዚአብሔር መንግስት ጉባኤ በመንግስተ ሥላሴ ማለት ነው። ስለዚህ ይሄ ትውልድ ማንነቱንና ጥንታዊነቱን ከሚገልጠው ከራሱ ያማረ የተዋሕዶ መታወቂያ ስም ይልቅ ከዓለሙ ጋር አብሮ ለመጓዝ ይጠቅምሃል በሚል የባዕዳን ሽንገላ ተታሎ ለዘመናት ይዞት የኖረው የባዕዳን ስም፣ የባዕዳን ሸክም፣ የባዕዳን ስርዓት፣ ወግና ልማድ የቀዳሚነቱንና የነጻ ሕዝብነቱን ክብር አስጥሎ የሃይማኖት ተከታይነትና ጥገኝነትን ቀንበር በግድ እንዲቀበል እንደተደረገ፣ ከተዋሕዶ ውጭ የሆነው ሁሉ ባዕዳን ያሸከሙት የባርነት ቀንበር መሆኑን አውቆና ተረድቶ እውነተኛ ማንነቱን ይዞ በእውነተኛው የተዋሕዶ መንገድ እንዲሄድ እና ዘላለማዊ መንግስቱን እንዲወርስ የመጨረሻ መልእክቴን አስተላልፋለሁ። በነገር ሁሉ ጀማሪና ፈጻሚ የሆነው አምላካችን እግዚአብሔር ፍቅሩንና ሰላሙን ቸርነቱን ያበዛልን። ክብር ምስጋና ውዳሴ ለስሙ ይሁንልን። እንዲሁ በርኅራኄዋ በደግነቷ ያልተለየችን ድንግል ማርያም ወላዲተ አምላክ ለዘላለም ትክበር ትመስገን።
ሥሉስ ቅዱስ አጋእዝተ ዓለም ሥላሴ አምላካችንና የኢትዮጵያ አምላክ እመ ፍጥረት ቤዛዊተ ዓለም ድንግል ማርያም እናታችንና የኢትዮጵያ እናት ክብር ምስጋና ውዳሴ ለዘላለም ይሁን። ኢትዮጵያ ሀገረ እግዚአብሔር ወልድ ዋሕድ፣ ኢትዮጵያ ሀገረ ማርያም እመ ፍጥረት፣ እግዚአብሔር ወልድ ዋሕድ ዘተዋሕዶ አንበሳ፣ ማርያም እመ ፍጥረት ዘተዋሕዶ ጣዕዋ። ኢትዮጵያ ተነስታለች፣ የተዋሕዶ አንበሳ አገሳ። ኢትዮጵያ በተዋሕዶ ዓለምን አንድ አድርጋ እየገዛች ነው። ኢትዮጵያን የሚጠሉ አመድ ይላሱ። ኢትዮጵያን የሚንቁ የፍጻሜው መቅሰፍት ይውረድባቸው። በኢትዮጵያ ላይ አንደበታቸውን የሚከፍቱ እንደ አርዮስ ምላሳቸው ይጎልጎል፣ ልባቸውም ይፍረስ። ኢትዮጵያን የሚያንጓጥጡ እንደ አግሪጳ መላው ሥጋቸው ይፈራርስ። ኤልያስ፣ አንተን የሚያውቁ በፍቅርህም ያጌጡ የተደነቁ ናቸው። እኛም ስለ አንተ ደግነት በሕይወት እንኖራለን። መንግሥተ ሥላሴ ዘደቂቀ ኤልያስ አሐቲ ጉባኤ ሰማያዊት ዘአርያም ቤተ መቅደስ ቅድመ መንበሩ ለእግዚእነ ወማርያም እመ ኵሉ ፍጥረት ወላዲተ አምላክ አሜን። ወስብሐት ለእግዚአብሔር።